በስተ መጨረሻም እንግዲህ ሉሊት አንበሳ ሆናለች ማለት ነው። አልማዝን ከቤቴ ውጭልኝ፣ ቤቱ የኔ ነው። ከዛሬ ጀምሮ እዚህ ቤት ውስጥ ላይሽ አልፈልግም። ትንሽ ቀን ሰጥቼሻለሁ። እምቢ ካልሽ ፖሊስ አፍንጫሽን ይዞ ነው ከዚህ ቤት የሚያስወጣሽ አለቻት ማለት ነው። የእውነት ደስ ብሎኛል። እንግዲህ አልማዝ መቼም የምታቅደው የምትጠነስሰው ነገር አይጠፋትም። አላቅም ደግሞ ምን እንደምታስብ፣ የሆነ መሳሪያ አላት እሷ በዛ ታስፈራራለች ማለት ነው። እንግዲህ ፍኖትዬ የእውነት ጀግና ናት ከምንም በላይ ማለት ነው። እና ኮፒ ነበረ አድርጋ የሰጠቻት document ኡን ማለት ነው። ኮፒ ነው፣ original አይደለም። የምር እንዴት ደስ እንዳለኝ እኔስ እንደው ተሸውዳለች። እሷ ብቻ ነች ለካ ብልጥ ብልጥ የምትጫወተው፣ ሁሉም ብልጥ ናቸው የምር። እና ፍኖት እንግዲህ ኮፒ አድርጋ ኮፒውን ነበር ይዛላት ሄደችው። አሁን እዛ ቀን ናርዶስ ነጠቀቻት። ናርዶስ ደግሞ እንግዲህ ቤት አስቀምጣ ልዕልቴ አነሳችው። ልዕልቴ ደግሞ አንስታ ለእህቷ ጋ ደውላ እንግዲህ ሊገናኙ ያንን ነገር ልስጣት እየሄደች ባለችበት ነው እቺ እናቷ መታ የተቀበለቻት ጉሮሯን አንቃ። ነገር ግን ተደስታ ተቀብላ ሄዳ ቤት ስታየው ኮፒ ነው ማለት ነው። ልዕልቴ ደግሞ ለእህቷ ደውላላት ስለነበረ እህቷ ጋር ተገናኙ። ለምንድን ነው እንደዚያ ቻኩለሽ የጠራሽኝ? ምን ሆነሽ ነው እህቴ ስትላት፣ አይ በቃ ስለናፈቅሽኝ ነው እና የምነግርሽ ነገር ነበረ፣ በቃ አሁን ሰዓቱ አይደለም፣ በሌላ ጊዜ እነግርሻለሁ ምናምን አለቻት። እንዴ እህቴ እንደዚህ አጣድፈሽ ጠርተሽ ለምንድን ነው ምናምን ስትላት፣ አይ በቃ ተውኩት ስለናፈቅሽኝ ነው፣ ብዙ ጊዜ ስለተራራቅን ላይሽ ብዬ ነው ብላ ነገር ቀየሰች። እሷ ግን ያ ነገር አልተዋጠላትም። ለማንኛውም ራስሽን ጠብቂ እና ፍኖት ቤት ትደሪና ነገ ጠዋት ግቢ፣ አሁን ከሄድሽ እንዳይቆጡሽ ብላ ተለያዩ ማለት ነው። ወደ ቤት ስትገባ እንግዲህ ፍኖቴ አንገቷን ይዛ ወይዘሮ ናርዶስ document ኡን አምጪ፣ document ኤን የት ነው ያደረግሽው ምናምን ስትላት እኔ አላየውም፣ የት ነው አላየውም፣ እኔ አንቺ አይደለሽ እንዲያስቀመሽው ስትላት ቤት ውስጥ ያለሽው አንቺ ብቻ ነበርሽ፣ ከአንቺ ውጪ ማንም የሚያነሳው ሰው የለም ብላ እንግዲህ እኔ አላየሁም ስለምን document እንደምታወሪ ብላ እንግዲህ ቀለል አድርጋ አላየሽም ብላ ጉሮሮዋን ንቅስ ታደርጋት እማዬ ነች የነጠቀችኝ document ኡን እማዬ ጋ ነው ያለው ብላ እንግዲህ ወይዘሮ አልማዝ ደግሞ ከፍታ ስታየው ነገርየው እንትን ነው ማለት ነው፣ ኮፒ ነው። አይ አልማዝ እንደ ዛሬ ጭስስ እንደው ጭስስ ነው ያለችው ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ። እንግዲህ ሉሊት ማለት ነው ዛሬ መታለች ማለት ነው። ሉሊትዬ ኤልሳ ወንድሟ ልውሌ ስለተመታ ያው ነብር ሆናለች። እንዴት እንደዚህ ታደርጋለህ? እሱ እንዴት ካሌብ እንዴት አንተን ይመታሃል? ወንድሜን በአንድ ወንድሜን የመጣብኝ አልለቀውም፣ የማደርገውን እኔ ያሳያለሁ ብትል ብትሰራ ብትል ብትሰራ እንግዲህ ሉሊት ላይ አፈጠጠችባት ማለት ነው። አንቺ ነሽ ለካ ወንድሜን ያስደበደብሽው አብረሽ ቆመሽ፣ አሀ ለካ አንቺ ነሽ ያስደበደብሽው አለቻት። አይ በአጋጣሚ የተፈጠረ ነገር ነው እህቴ ተረጋጊ ያላት ልዑሌም ልሰማ አልቻለችም። እንግዲህ ከካሌብ ጋር ተገናኝተው እንግዲህ ካሌብን ከዛሬ ጀምሮ ወንድሜ ጋር እንዳትደርስ ስትለው ወንድምሽንም ከዛሬ ጀምሮ ሉሊት ጋር እንዳይደርስ ንገሪው አለቻት። አርፈ ማትቀመጥ ከሆነ ደግሞ ለሉሊት እነግራታለሁ ሁሉንም ነገር ስትለው ስለምንድን ነው የምትነግራት? ስለ እኔና ስለ አንቺ ግንኙነት አይደለም፣ ስለሌላ ምን ሌላ ምንም አታመጭም ሲላት አንተ የጠንቋይ ልጅ መሆንን ለሉሊት በነግራትስ ሲል እንግዲህ ፍጥጥ አለ ማለት ነው። ካሌብ እንግዲህ የጠንቋይ ልጅ ያው ጠንቋዩንም የገደለችው የልዑል ልዕልት የሉሊት እናት ናት፣ አልማዝ ናት የገደለችው። እንግዲህ ያ ሁሉ ይጠራል ማለት ነው። በዚህ አጋጣሚ እንግዲህ ናርዶስ ያንን ኮፒውን ወረቀት ለፍኖት ልትመልስ እንግዲህ ከአልማዝ ላይ ተቀበለቻት። ፍኖት እሰራልሻለሁ አንቺም ሰው ሆነሽ እኔን ታታልኛለሽ ወይ እያለች እንግዲህ ብቻዋን ስታወራ ነበር ማለት ነው። አልማዝ ግን ቀኗ ደርሷል ማለት ነው። አሁን የምር ግን እኔ የምፈራው እንዳተኩስባቸው ብዬ ፈራው። ህይወትሽን ሲኦል ነው ማደርግብሽ ብላለች የሆነ ፍኖትም ማለት ነው። ከአሁን በኋላ የምፈራሽ እንዳይመስልሽ፣ ግን ደግሞ እናቴንም ማጣት አልፈልግም፣ ደግሞ ሉሊትም እንድትጎዳብኝ አልፈልግም። ስለዚህ እናቴን አድኜ ሉሊት ደግሞ እንድትሞት አልፈልግም ብላ ውሳኔ ወሰነች ማለት ነው። ከዛ ፍኖት እንግዲህ ሉሊት ጋር ደውላ እንዲገናኙ አደረገች። እና ሉሊት ምን ነው ፈለግሽኝ ፍኖቴ በሰላም ነው ምናምን ስትላት፣ አዎ በሰላም ነው፣ ግን የምነግርሽ ነገር አለ የደበቅኩሽ ሚስጥር ነበረ ዛሬ ልነግርሽ ነው ስትላት፣ ምንድን ነው ስትላት እንግዲህ ሉሊትዬ አክስትሽ እንትና ናርዶስ ማናተች አሴት ከመሞቷን በፊት ለአንቺ ቤቱን አውርሳ ነው የሞተችው እና አንቺ ደግሞ ያን ጊዜ ልሰሚያትም ሆነ ምንም ነገር ስላልነበር ያንን ፋይል ለእኔ ነው የሰጠችው ስጫት ብላ ስትረጋጋ ስጫት ብላ ቤቱን በአንቺ ስም አዙራለች ነው የሞተችው ስትላት፣ ለካ ለእኔ ነበር እንደዛ ስጥር የነበረው፣ እኔ ግን ከገዳዩዋ ጎን ቆሜ እሷን ዓይንሽን ላፈር አልኩ ብላ እያለቀሰች እንግዲህ እየተጸጸተች ነበረ ሉሊት ማለት ነው። ሉሊትዬ አሁን ማልቀስ የለብሽም። አሁን ሁሉንም ነገር ማድረግ የምትችይው አንቺና አንቺ ብቻ ነሽ። ቤቱ ደግሞ በአንቺ ስም ነው ያለው፣ እንደፈለግሽ ማድረግ ትችያለሽ። ስለዚህ ማልቀሱን ተይና ውሳኔ ወስኝ አለቻት ማለት ነው። ፍኖት እውነትሽን ነው ፍኖትዬ፣ ካሁን በኋላማ ማልቀስ የለም ማደርገውን እኔ አውቃለሁ ብላ እንግዲህ በስልክ እንገናኛለን ብላ ከፍኖቴ ጋራ ተለያዩ ማለት ነው። ፍኖቴም እንግዲህ ቀጥታ ሄደች ማለት ነው እነ አልማዝ ቤት። እንግዲህ አንቺ ሰው ሆነሽ እኔን አልማዝን ትሸውጅኛለሽ? ማን ስለሆንሽ ነው አንቺ እኔን አልማዝን የምትሸውጅኝ? ባክሽ አይ አልማዝ ሳይሽ ለካ አንተን ትመስኛለሽ። ትንሽዬ ትንሽዬ ብልጠት ነገር ይጎልሻል በል አላለችም። ድብን ያደረገቻት ማለት ነው። ፍኖት በስነ ስርዓት አውሪ ከኔ ጋራ ነግሬሻለሁ። ህይወትሽን ሲኦል ነው አደርግብሽ አለኝ። አንቺ ማነሽና ነው ሲኦል የምታደርጊባት? ለራስሽ ነው ሲኦል የሚሆንብሽ ካሁን በኋላ ማለት ነው። ሁሉ ነገር ሲኦል ነው የሚሆንብሽ። እመኚኝ አልማዝ ማለት ነው። ቀንሽ ተቃረበ خلاص። ምክንያቱም ልዕልቴም ከእህቷ ጎን ነው የምትቆመው፣ ፍኖትም ከጓደኛዋ ጎን ነው የምትቆመው። አቺ ደግሞ እብድድ የምትጫወተው ቺናርዶስ ተብዬዋም እሷም ደግሞ እውነቱ ሲገባት ከዚች ጋር ትቆማለች። አንቺ ደግሞ خلاص روحي هناك ወደ ከርቸሌ ማለት ነው። ትገዛ ሉሊትዬ ከእህቷ ጋራ ከፍኖቴ ጓደኛዋ ጋራ ፍንድቅድቅ ብለው ይኖሩበታል ቤቱን ማለት ነው። ይሄ ቤትማ የኔ ብቻ ነው፣ ላቤን ጠብ አድርጌ የሰራሁት ነው። ጎሽ አረ የሰውን ሀላል ለመብላት እንዴ! ያልሰራችሁትን ነገር የራሴ ነው ማለት ምን ማለት ነው? ምን ማለት ነው? ላብሽ ያልደከምሽበት ምንም ነገር መዋጮ ያላደረግሽበትን ነገር የኔ ነው አይባልም። በእውነት አይባልም። አሁን ላይ እህት በእህቱ ላይ እየተጨካከነው ለዚህ ነው ማለት ነው። ኢትዮጵያ ውስጥ እውነት ለመናገር ያስተምራል ይሄ ድራማ። ለምን መሰላችሁ? አሁን እኔ በቅርብ ጊዜ ያየሁት ነገር በጣም አስገርሞኛል። እናት አባት የላቸውም። ሁለት አይቷቸው ይሆናል ሁለት እህታማቾች social media ላይ ማለት ነው አይተዋቸው እናት አባትም የላቸውም። ነገር ግን ደግሞ ያው አጎት፣ አክስት ምናምን ሊኖሩ ይችላሉ። ግን እነኚህ ሁለቱ ብቻ ናቸው እህታማቾች። ታላቅየዋ ጠንቋይ ቤት ትሄድና አዋቂ እነጋሽዬ ቤት ይላሉ። አባብዬ ነው እንጂ አስተግፊሩላህ ላዚም የፈጠረኝ አንድ አላህ እያለ አባብዬ ጋር ሄጄ አባብዬ ነው እንደዚህ ያደረገው። ምን አደረገ? እህትሽን ያው እሷን እንደዚህ አሳስረሽ ካስቀመጥሻት ንብረቱን እንዳለ አንቺ ትወርሻለሽ። ንብረቱን በስምሽ ካዘዋወርሽ በኋላ እሷ እንደዚህ ያደረጋት ይፈታታል ማለት ነው። አያችሁ፣ ለንብረት ብላ የእናቷ ልጅ በጠንቋይ አሳስራ የካንሰር ታማሚ ነች ብላ 2 ዓመት ሙሉ ልጅቷ ደም እየሸናች፣ ወላሂ ላዚም ደም እየሸናች ማለት ነው። እንደዚህ በቃ የሆነ የወር አበባ አስመስሎ ደም ይፈሳታል ልጅቷ። ከዛን ሰው ሲጠይቃት ልጅቷ ምንድን ነው የሆነችው ሲሏት ካንሰር ታማ ነው። ያን ለእህትሽ የተመኘሽው ላንቺ ያደርግልሽ ብያለሁ። ይሄ መጥፎ በሽታም ቢሆንም አንቺ ጥሩ ሰው ስላልሆንሽ እና ወደ ሌላ ርዕስ ገባው አይደለ? ነገሩን ሊያስተምራል ብዬ ነው። እና እንግዲህ ወይዘሮ አልማዝ መጨረሻሽ ናፍቆኛል ማለት ነው። የእውነት ናፍቆኛል ማለትም አሁን ናርዶስም እውነቱን ታውቀዋለች። ልዕልቴ ሁሉንም ነገር ትነግራታለች። መቼም ቆም ብሎ ማዳመጥ የለ፣ ዝም ብላ ትጮኻለች። ምን ጉድ ናት እናቴ! ውስጥ ታስጠላ። የማዳመጥ እድል የላትም እቺ ናርዶስ ተብዬውም። አዳምጪ ቆም ብለሽ እንዴ ይጠቅምሻል። አሁን እንደ ወንድ ወንድ ያጫውታታል። ሄጄ ልዑልት ማናት ሉሊት እገላታል። ለምንድን ነው የምትሞተው? ያላጣ እንዴ ምንም የሰራችው ነገር የለም ሉሊት ማለት ነው። የተገፋች ልጅ ናት። ስለዚህ በፍቅር እንደውም ቤት ውስጥ ብትኖሩ ይሻላል። ናርዶስም እንግዲህ እህቷ ለሉሊት ማውረሷን ስትሰማ ምን እንደምታደርግ አላውቅም። ብቻ ነገሩ ውስብስብ ያለ ነው የእውነት። እሷም ደግሞ እንዴት ነው ለሉሊት ቤቱን ያወረሰችው ብላ እንዳትነሳ ብዬ ፈራው። ቢሆንም ግን ደግሞ ከአልማዝ አትበልጥም። ስለዚህ እንትናን አሴትን የገደለውም አልማዝ ስለሆነች ሁሉን ነገር ናርዶስ ታውቃለች። አሁን በቃ خلاص የአልማዝ ነገር አብቅቶለታል ካሁን በኋላ ማለት ነው። የእውነት ካሁን በኋላ አበቃለት። አልማዝ እንግዲህ ያው ቀንሽን ጠብቂ ማለት ነው። ምክንያቱም ብዙ ተጫውተሻል፣ ብዙ ብዙ ቁማር ተጫወትሽ ልጅቷ ላይ ማለት ነው። ስለዚህ ያብቃ።